የአውዴ ካፕ ውድድር በሌሞ ወረዳ ባለፈው ሳምንት መጠናቀቁን አንስተናል። በትላንትናው ዕለት ደግሞ በሆሳና ከተማ ፍጻሜውን አግኝቷል። በሆሳና ከተማ ሲደረግ የነበረው ይህ ውድድር ለ15 ቀናት ነበር የተደረገው። ለ15 ቀናት 36 ቡድኖች ነበሩ የተሳተፉት። በዚህ ውድድር ላይ 36 ቡድኖች በ15 ቀናት ውድድሩ መካሄዱን ሀዲያ ስፖርት ባለፉት ሳምንታት በነበረው ፕሮግራም ላይ እንዴት ይታያል በሚል ምልከታውን ማስቀመጡ ይታወሳል። ውድድሩ በትላንትናው ዕለት ነበር ፍጻሜውን ያገኘው። ይቻላል ከሰላም ተስፋ ጋር ባደረጉት ጨዋታ ነበር የተጠናቀቀው። 2-2 በሆነ አቻ ውጤት መደበኛ ደቂቃ መጠናቀቁን ተከትሎ በመለያ ምት ነበር የተለያዩት። በመለያ ምትም ይቻላሎች ሊያሸንፉ ችለዋል ማለት ነው።
አሁን ለ15 ተከታታይ ቀናት በ36 ቡድኖች መካከል በሁለት ሜዳዎች ሲካሄድ የነበረው የሆሳዕና ከተማ ወጣቶችና ስፖርት አዘጋጅነት ሲካሄድ የነበረው የሆሳዕና ከተማ የአውዴ ካፕ ትላንትና መጠናቀቁ ታውቋል። በአጠቃላይ ውድድሩ ላይ በርካታ ስፖርተኞች የተሳተፉበት ከዚህ ቀድሞ ይታወቃል። እነ ብሩክ ማርቆስ የተገኙበት ውድድር ነው በ2014 የአውዴ ካፕ ላይ። በዚህ ውድድርም ለሀዲያ ሆሳዕና ወጣት ቡድን ዋናው ቡድንና ለሀዲያ ሌሞ ብቁ ስፖርተኞችን ለማፍራት ታልሞ እየተካሄደ እንደሆነ በርካታ ስፖርተኞችም እንደተገኙበት፣ ከተማውን የሚወክሉ በዞኑ ለሚደረግ ውድድር ከተማውን የሚወክሉ ስፖርተኞችም እንደተገኙበት ያገኘነው መረጃ ያሳያል። በአጠቃላይ ውድድሩ መልካም ነበር። ግን የቀን ገደብ ቅድም እንዳነሳው ወይም የሴቶች ተሳትፎ ማነሱን ጭምር በአጠቃላይ ከፕሮግራሙ ላይ የምናገኝ ይሆናል። ውድድሩ ምን እንደሚመስል ከአሰልጣኞች፣ ከተጫዋቾች፣ ከውድድር አመራሮችና በአጠቃላይ ከደጋፊም ጭምር ያገኘናቸው ምላሾች አሉ። ምን ይመስላል የሚለውን ተከታትለን እንመለስ።
ሆሳዕና ከተማ የአውዴ ካፕ እግር ኳስ ውድድር ፍጹም ሰላማዊ እና በተጫዋቾችና በቡድኖች መካከል ላይ ደግሞ ወዳጅነትን የፈጠረ፣ እንደዚሁም በከተማ ላይ ስፖርቱ የተነቃቃ እንዲሆን እድል የፈጠረ፣ እንደዚሁም በግል ሲሰለጥኑ የነበሩ ቡድኖች እንደዚሁም በጋራ በመሆን የጋራ ያላቸውን potential እንዲያሳዩ እድል የፈጠረ፣ ብዙ ልጆች ደግሞ ያላቸውን አቅም እንዲያሳዩ እድል የፈጠረ በጣም ቆንጆ ጨዋታ ጊዜ ነው የነበረን። እንደ ከተማም መርሃ ግብር ብቻም ሳይሆን ብዙ በርካታ ተጫዋቾችን እንድናይ እድል የፈጠረ ጊዜ ነበረና ከዛ ባለፈ ከዚህ በፊት በጣም ስንቸገር የነበረባቸው የጸጥታ ሁኔታዎች በጣም በተሳካ ሁኔታ ሙሉ ስታዲየሞች ላይ ደግሞ እንድናደርግ እድል ፈጥሯልና ፍጹም ሰላማዊ እና ውድድሩ የታሰበውን ዓላማ ያሳካ ነው ማለት ይቻላል።
ውድድሩ ያው የሀዲያ ባህል መለወጫ የአውዴ ካፕ በሚል ስያሜ ነው የጀመረውና ለተከታታይ 15 ቀናት በዋቸሞ ዩኒቨርሲቲ ግቢና በቲቲሲ መምህራን ኮሌጅ ግቢ አካሂደናል። ስናካሄድ በሰላም ፍጻሜ ዛሬ እየደረሰን ነው፣ ደርሰናል። ጨዋታው ላይ ምንም አይነት ችግር አልነበረም። 36 ቡድናት ተሳትፈዋል። ከዚህ ከከተማ ከ6ቱም ወረዳ ስድስቱም ቀበሌ 36 ቡድናት ተሳትፎ ሆነዋል።
ሁለት ሜዳዎች ላይ ነው ስናካሄድ የነበረው። እንደ መጀመሪያ ያሰብነው ሶስት ነው። አንደኛው ጎፈር ሜዳ፣ ሁለተኛው ያለንበት ቲቲሲ ስታዲየም፣ ሌላኛው ዋቸሞ ዩኒቨርሲቲ ሜዳ ላይ ነው ለማድረግ አስበን ስንንቀሳቀስ የነበረው። ጎፈር ሜዳ ላይ የነበረው የጭቃ ሁኔታ ለማጫወት ምቹ አልነበረም። ስለዚህ በዛ ምክንያት ሁለቱ ስታዲየሞች ላይ እንዲካሄዱ ነው ያደረግነው። So ሁለቱንም ተቋማት በዚሁ አጋጣሚ እያመሰገንኩኝ ሁለቱም ሜዳዎች ጨዋታዎችን እንድናካሄድ ምቹ ሁኔታዎች የነበረባቸው ነበርና በእነዚህ በሁለቱም በዋቸሞ ዩኒቨርሲቲና በቲቲሲ ስታዲየሞች ላይ ነው ስናካሄድ የነበረው።
የአውዴ ካፕ የዘንድሮ በጣም ደማቅና በአማረ መልኩ ከ10 ቀን በላይ በሁለት ሜዳዎች ተደርጎ ነበር። አሪፍ ደስ የሚል ነው። ልጆችም እኛም ተዘጋጅተን ነበር የመጣ ነውና ጥሩ ጊዜ ነበረ እንደ 2017 የአውዴ ካፕ ማለት ነው።
ውድድሩ እጅግ በጣም ጥሩ ነው። ጥሩ እንቅስቃሴ የነበረበት ነው እና በጣም ደስ የሚል ጊዜ ነበረን። ያው ጥሩ እንቅስቃሴ በጥሩ ስነ ምግባር፣ ጥሩ ጨዋታ፣ ጥሩ ፉክክር ነበር ውድድሩ የነበረው።
ውድድሩ ሁሉም ጨዋታ ጠንካራ ነበር። ያው ቢሆንም 23 ጎል አስቆጥሬ ነበር። አሪፍ ነበር ውድድሩ። በዚህ ከቀጠለ ደግሞ በሌላ ቦታ እንገኛለን ብዬ ተስፋ አደርጋለሁ።
ፉክክሩ በጣም ከባድ ነበር። የሆነ ደርቢ ነበርን አብዛኞቹ ቲሞች።
ውድድሩ ከአምናው ያው እኛ ከአምና የተሻለውን አድርገናል። አምናም ነበርኩ እዚህ ውድድር ላይ አራት ውስጥ ነው የወደቅነው እና ከአምናው የተሻለ ነው። ደግሞ ከአምና የሚለየው በተከታታይ በመጫወታችን ነው እንጂ ደስ የሚል ጊዜ ነበረ።
ሞላ ጎደል ውድድሩን ተከታትያለሁኝ። ጥሩ ውድድር ነበረ። ትንሽ የሜዳ ርቀቶችና የሜዳ ችግሮች የታዩበት ቢሆንም በሌላ መልኩ ጥሩ ውድድር፣ እንደዚህ በርካታ ቡድኖች የተሳተፉበት ውድድር ሆሳዕና ላይ መካሄዱ፣ እንደዚህ አይነት በርካታ ቡድኖች የሚሳተፉበት ጊዜ መምጣቱ በጣም ደስ ብሎኛል። ጥሩ ጥሩ talent ያላቸው ወጣቶች ደግሞ ታይተውበታል። ከዚህ ቀደም ውድድር ሲደረግ ብዙ ጊዜ በጣም ቢበዛ አራትና አምስት የዛን ያህል ቡድኖች ነበር የሚሳተፉት። አሁን ላይ የዚህ አይነት በርካታ ቁጥር ያለው ታዳጊ ያለበት ቡድኖች ማየት በጣም የሚያበረታታ ነገር ነው። ያው ሜዳ ሲገባ ሁሉም ቡድን ለማሸነፍ ነው የሚመጣው። ጥሩ ፉክክር አይቻለሁ። ውድድር በሚካሄድ ሰዓት አብዛኛውን ዩኒቨርሲቲና እዚህ TTC ሜዳ ላይ ከከተማ ትንሽ ራቅ የማለት ነገር አለው። ራቅ ማለቱን ብዙ ሳይገድበው ጥሩ ነው፣ ደጋፊ ይገባ ነበር።
ስፖርት ሜዳ በሽምግልና ጡረታ ወጥቼም ይከታተላለሁ። ምርጥ ተጫዋቾች የውጭ እንዳንገዛ የራሳችን ልጆች በቂ ልጆች እንዳለ እንኮራለን። ከእንግዲህም የእነዚህን ልጆች በጥሩ ሁኔታ እንድታሳድጉ እኔም አቅሜ በፈቀደ ለሁሉም ነገር ተባባሪ መሆኔን እገልጻለሁ።
ውድድሩ ምን ይመስላል የሚለውን ተከታትለን ተመልሰናል። ነው 15 ቀን ቆይታ ነበር። ከዚህ ጋር በተያያዘ ደግሞ ጥያቄ አለን።
አዎ፣ ውድድሩ 15 ቀናቶች ያክል ነበር የተደረገው። 36 ቡድኖች ነው የተሳተፈው። ሀዲያ ስፖርት እንደ ሀዲያ ስፖርት የዛሬ 15 ካልተሳሳትኩኝ ይህንን ጥያቄ ማቅረብ ችለን ነበር ባለፉት ፕሮግራማችን ማለት ነው። በ15 ቀናት 36 ቡድኖች የሚያደርጉት ውድድር ከስፖርቱ አንጻር እንዴት ይታያል የሚለውን የራሳችንን ምልከታ አስቀምጠን ነበር። ተጫዋቾችን ጠይቀናል ከዚህ ጉዳይ ጋር በተያያዘ፣ በተጨማሪም ተመልካቾችን፣ አሰልጣኞችን እንዲሁም ደግሞ ቅሬታ ለማቅረብ ደግሞ ይህንን ሀሳብ ይዘን አመራሮቹን፣ ኃላፊዎቹን፣ የስፖርት አመራሮቹን ጠይቀናል። እነሱም ምላሻቸውን ሰጥተዋል። ከዛ ባለፈ ደግሞ የሴቶች ውድድር አልተካሄደም በዚህ ውድድር ላይ። ይህንንም ጨምሮ በተለያዩ በውድድሩ ላይ የታዩ ክፍተቶችን ከተጫዋቾች ከአሰልጣኞች ያገኘነውን ምላሽና በተጨማሪም አመራሮቹ በዚህ ጉዳይ ምን ብለዋል ተከታትለን እንመለስ።
ውድድሩ በእርግጥ ትንሽ ከበድ ይላል። ወደ 30 በላይ የሆኑ ቲሞች ናቸው የተወዳደሩትና ምናልባት የዘንድሮ እንደዚህ እንዳለ ሆኖ ግን ለሚቀጥሉት ጊዜያቶች ላይ ምናልባት አወዳዳሪ አካል ሌሎችም በእድሜ category ወር ደግሞ seniority ና senior የሆኑ ተጫዋቾችና ሌሎችን ለይቶ እንትን የሚሉበት ሁኔታ ቢኖር አሪፍ ነው። ምክንያቱም አንዳንድ ቲሞች ላይ የተደበላለቀ ነገሮችን ነው በደንብ እያስተዋልን የነበር ነው። ከብሔራዊ ሊግ፣ ሱፐር ሊግ ጭምር የመጡ ተጫዋቾች ወርደው ከነበሩ project level ላይ እየሰሩ ያሉ under 17፣ 20 ድረስ እየሰሩ ካሉ ልጆች ጋር ነው compare እያደረግን የነበር ነው። አብዛኛው ቲሞች ግን ራሳቸውን አደራጅተው ጠንከር ብለው ነው የመጡትና ጠንካራ ቲሞች እንዳሉት ሁላ ትንሽ ከ physical ም age ም አኳያ ዝቅ ያሉ ነገሮችም እንደነበሩ ያየሁበት ነው ያለው እንደኔ።
መስተካከል አለበት ብዬ ደግሞ ማስበው የተመጣጠነ ነገር ብዙ ውድድሮች ላይ አይታይም። ከእድሜም አንጻር ታዳጊዎችም በጣም አንጋፋ ተጫዋቾችም ጎራ ተለይቶ የሚደረግበት እንትን ደግሞ እየተስተካከለ ቢመጣና የአቅም መመጣጠኖች ሁለት አይነት እንትን ቢይዝ ውድድሩ more የበለጠ የተሻለ ይሆናል የሚል ሀሳብ አለኝ። ከዛ ባለፈ ውድድሩ ላይ ትንሽ እንደ ክፍተት ማየው daily ውድድሮች በየቀኑ የሚደረጉበት እንትን ትንሽ ማራኪ ነገር እንዳናይ አድርጎናል።
ተጫዋቾች እረፍት ሳያገኙ ብዙ ድካም ባለባቸው ነው ሲጫወቱ የነበሩት። ያው ሁሉም ተጫዋች ሁሉም ቡድን ለማሸነፍ በጣም ትግል አድርጎ ስለሚመጣ ብዙ ጉልበት ይወጣ ነበር እና ተጫዋቾች ላይ ብዙ ድካም፣ ብዙ ጉልበት lose ማድረግ ነበረና እጅግ በጣም አድካሚ ጊዜ ነው የነበረው። በየቀኑ የሚደረጉ ጨዋታዎች በጣም አስቸጋሪ ጨዋታ ጊዜ ነበር።
ውድድሩ ከ8 ውስጥ ጀምሮ የነበሩ ነገሮች ላይ በ3 ቀን ውስጥ ላይ ሶስት game ኦችን ነው ያደረግነው። ያ ማለት የእረፍት ጊዜ ምንም እንዳልነበረ ነው የሚያሳየውና ልጆቹ squad ኣችን ትንሽ ሰፋ ስላለ ነው እያቀያየርን በእያንዳንዱ እንትን ላይ እኔ ልጠቀም የቻልኩትና አብዛኛው ቲሞች በተለይ ከ8 በኋላ የነበርነው ፍትጊያ በእያንዳንዱ ቀን ላይ win ብቻ ነው የሚጠበቅብህና ለዛ እያልክ team ህን እያፈረስክ እየገነባ ድጋሚ ጉዳቶች ይኖራሉ፣ ብዙ ነገሮች ነበሩና ይህንን ነገር አወዳዳሪ አካል ለሚቀጥሉ ጊዜያቶች ቢያስብበትና ቢያንስ የአንድ ቀን የ24 ሰዓት እረፍት እንኳን የሚኖርበት ሁኔታዎች የሚፈጠሩበት ሁኔታ ቢስተካከል ጥሩ ነው የሚል ነገር አለኝ።
በሳይንስ በየቀኑ ቢያንስ 24 ሰዓት አንድ ስፖርተኛ ማረፍ አለበት ይላል። ይህን ያደረገነው በዞን ደረጃ 21 ላይ ነበር የሚጀምረው የያውዴ ካፕ ውድድር በዞን ደረጃ በ21 ላይ ነው የሚጀምረው። ስለዚህ አማራጭ የለም፣ አማራጩን ተጠቀም ይላል ሳይንሱ። አማራጩ ተጠቅመን ምርጡን ለማውጣት ስንል በየቀኑ game ኡን እያደረገን ነበር። ዙሩን ጨርሰን ወደ 16 ሲገባ 24 ሰዓት አሳርፈናል። ከዛ በኋላ በየቀኑ game አድርገን ለዚህ ፍጻሜ የዞኑን ውድድር የግድ ማሸነፍ አለብን በሚል፣ ምርጡን ይዘን መቅረብ አለብን በሚል ነው ሰዓት እረፍት ሰዓት መጠቀም ያልቻለ ነው። በዛ ነው ሳይንሱ ግን በሳይንሱ ይሄ ተገቢ አይደለም።
ተጫዋቾች ሳያርፉ ነው ወዲያው በተከታታይ ሲጫወቱ የነበሩት። እኛ ጋር አንድ ይህን ቀኖችን ሰፋ ለማድረግ ስታዲየሞችን በስፋት ለመጠቀም አስበን ነበር። አንደኛው የጎፈር ሜዳ ስታዲየም ጭቃ መሆኑ ጨዋታዎችን ተደጋጋሚ በየቀኑ እንድናደርግ አድርጓል። ሁለት ደግሞ እንደምታውቁት የአገር አቀፍ የክለቦች ሻምፒዮና ጂንካ ነበር። ከዛ የተመለስነው በጣም ቅርብ ጊዜ ነው። Almost ይሄ ጨዋታ ሊጀመር ሳምንት እየቀረ ከጂንካ ነው የተመለስነው። ሙሉ የእኛ ቤት ባለሙያዎችም እንደዚሁም በተለያየ team ውስጥ የሚሰሩ የእግር ኳስ ተጫዋቾችም እንደዚሁም አሰልጣኞችም በጋራ ጂንካ የሄዱበት ሁኔታ ነበርና ከዛ ስንመለስ ዞኑ የሰጠን ጊዜ በጣም ጥቂት ነበር። So አንዱ ውጥረት የተፈጠረብን የጂንካው የክለቦች ሻምፒዮና ውድድር ነው። ሌላኛው ስታዲየሞችን ሰፋ አድርገን ብንጠቀም ኖሮ አንድ ቀን interval ኦች ይኖራቸው ነበር። በዚህ ያ የጎፈር ሜዳ ስታዲየም ለጨዋታው ምቹ ባለመሆኑ እንደዚሁ በቀየኑ የየቀኑ ጨዋታዎችን እንድናደርግ ሆኗልና ይሄ ግን በቀጣይ መታረም ያለበት ነው። እኛም የምንወስደው ነው። አስፍተን ስታዲየሞችን ማዘጋጀት አለብን። አሉ በየቀበሌያቱ በርከት ያሉ ሜዳዎች አሉ። እነዚህን አልምተን ቀጣይ ላይ ውድድሮችን በተለያየ ሜዳ ላይ በማድረግ እንደዚሁም ደግሞ ዞኑ ጋርም መልእክቶች ወደ ታች ሲመጡ ቀደም ብሎ ቅድመ ዝግጅት እንድናደርግ ከወር በፊት እየተደረገ ከሄደ ሊታረም የሚችል ነው። እንደኛ ግን ወስደን የምናርመውና የምናስተካክለው ነገር ነው። ቀጣይ ዓመት ላይ እነዚህ ነገሮችን እናሻሽላለን ብለን እናስባለን።
ሴቶች በቂ ሴቶች አሉ። ለሀዲያ ሆሳዕና ሴቶች እግር ኳስ ከዚህ 11 ሴት ልጆች ነው የተመረጠው ከሆሳዕና ከተማ ብቻ፣ ከሌሞ ከሆሳዕና ከተማና ከሾኔ ነው። በዛ ላይ 11ዱ የሆሳዕና ከተማ ሴቶች ናቸው። አሁንም እዛ መረጃ ማየት ትችላላችሁ። ያ ማለት ሴቶች አሉ፣ ብቃት አላቸው። በየጊዜ training የሚሰሩት coach ያለው ብቁ የሆኑ ሴቶች አሉ። ግን ሰዓት ተጣበበን፣ ኮሚቴም ብዛት የለም እንደ ቢሮም በዛ ምክንያት ነው እንጂ ሴቶች በቂ ሴቶች አሉ። ቀጣይ ላይ እሱን የቀረው ነገር ለመስራት አቅደን እንሰራለን የሚል እምነት አለኝ።
በርካታ ስራዎችን በሴቶች ውድድር ላይ አልሰራንም። በተለይ focus አድርገን የነበረው ቅድም እንዳልኩት በአገር አቀፍ የክለቦች ሻምፒዮና ላይ ነበረ። ከዛ እንደተመለሰን ሁለቱንም ውድድር ለማድረግ ታስቦ ለማካሄድ አልተቻለም። ሁለተኛው ችግር ደግሞ የበጀት ችግር ነው። ሁለቱንም ውድድሮች ለማካሄድ እንደ ከተማ በርካታ ፕሮጀክቶች ተጀምሮ ነው በዚህ ሰዓት ያሉት። So እነዚህን ነገሮች ለማካሄድ አንዱ የበጀት ችግር ነው። ሁለተኛው ቅድም እንዳነሳሁት በክለቦች ሻምፒዮና ላይ ውድድር ላይ ተሳትፎ ስለነበራቸው ጊዜ አልነበረም። So ቀጣይ ላይ ይሄን ነገር እንደኛ ማረም አለብን። የሴቶችን ተሳትፎ ማሳደግ አለብን። Admit ማድረግ ነው ይሄንም እንዳለ።
የያሆዴ ካፕ ውድድር በዞኑ ደረጃ ቅዳሜ ዕለት ነው የሚጀምረው። በወረዳዎች ያሉ ውድድሮች ባለፈው ሳምንት እንዲሁም አንዳንድ ወረዳዎች ደግሞ በዚህ ሳምንት እንደሚጨርሱ ይጠበቃል። በዞኑ ማጠቃለያ ከነሐሴ 24 ጀምሮ ይደረጋል። በውድድሩ ላይም ወረዳዎች ተሳትፎ እንደሚያደርጉ ይጠበቃል። የሴቶችና የወንዶች እግር ኳስ ነው ባለን መረጃ መሰረት የሚኖረው።